የእግዚአብሔርን ልታገኝ ከእግዚአብሔር ጋር መሆን አለብህ ነው። አጭርና ግልጽ። የሰውን ለማግኘት ከሰው ጋር መሆን አለብህ ነው። የሴጣንን ለማግኘት ከሴጣን ጋር መሆን አለብህ ነው። ክፉ ስትሰራ እዚህ ጋር የሚያዝህ አለ ለክፉ ስራ። Okay፣ ራስህ ጋር የራስህ ጠላት ስሜትህ ነው። ክፉ እንድትሰራ ያዝሃል። ለእኔነትህ ብሎ ለጊዜያዊ ለቁስ ፍላጎትህ ክፉ እንድትሰራ ያደርግሃል። አሁን ይሄ በራሱ ፍርሃትህ ነው። ነገር ግን ድፍረት ደግሞ አለ ከዚህ በላይ። ያ ደግሞ መጥፎ እንዳትሰራ ይከለክልሃል። ለእኛነት ለሰዎች ቅድሚያ ስጥ የሚልህ ደግሞ ንቃተ ህሊና አለ። ፈጣሪህ እዛ ጋ ነው ያለው። እግዜርህ ንቃተ ህሊናህ ጋ አለ። ሴጣንህ ስሌተ ስሜትህ ጋር አለ። ስሜተ ስሌትህ በቁስ ፍላጎት ነው። Okay፣ በድክመትህ ነው የሚጠቀምብህ። አንተ በድክመትህ እንዳይጠቀምብህ አንተ ለፈጣሪ ተሰጥ። ፈጣሪ ያኔ ጥበብን ይሰጥሃል። ማሰብን፣ ማስተዋልን፣ ማሰላሰልን፣ ማስታወስን ይሰጣል። በሰማይ ተፈጥረሃል በአዳምነት። ከዛ ደግሞ ለቀህ በምድር ተወልደሃል በአባትና እናት። ከዛ በመወለድህ ተቀርጸሃል በትምህርት በተለያየ፣ okay፣ ተቀርጸሃል። ስለዚህ መቀረጽህ አይደለም ያንተ ዋና፣ መወለድህም አይደለም ያንተ ዋና፣ መፈጠርህ ነው ያንተ ዋና። ስለዚህ እዚህ ጋር ለዚህ ለሚያስፈልገን እንደምንፈልገው ሁሉ ለምንድን ነው የህይወት እውነታችንን የማንፈልገው? ማንነታችንን የማንፈልገው? ጥበብን የማንፈልገው? እንዲህ ሰው እንዲህ ቢለኝ እንዴ ምን ይቃዣል ይሄ እብድ ነው ነው ምለው የነበረው እኔ። ከኔ በፊት እንደኔ የነበሩትን እብድ ነበር የምላቸው። አሁን የኔም ጽዋ ደረሰና እኔን ሰዎች እብድ ቢሉኝ እቀበላለሁ፣ አልቃወምም፣ ልክ ናቸው። እኔም እንደዛ ብዬ ነበር። Okay። እና እኛ ከማይታየው ነው ወደሚታየው የመጣ ነው። ስለዚህ ከሚታየው ደግሞ ወደማይታየው መመለስ አለብን። ይሄን ግን ሳያሰልሱ አለመጀመር፣ የጀመሩትን አለማቋረጥ የሚል መርህ ሊኖረን ይገባል። ሃይማኖት ምንድን ነው? ለምን ሰፋ? ፈጣሪ ስንት ነው? እና ሃይማኖት እንዴት በዛ? ሃይማኖት አክራሪነትን፣ ፖለቲካ አሸባሪነትን፣ ትምህርት ወንጀልን፣ መዋቅር ጦርነትን ከፍተው ሰውን በዚህ እያሰቃዩት ነው። ሃይማኖት ሰፊ ችግር ሆነ። ነገር ግን ለልማት እውቀት ነበረ፣ ተበረዘ። ሃይማኖት ተበረዘ፣ ፖለቲካ ተቀየረ፣ ትምህርት ተሰወረ፣ መዋቅር ተጋረደ። በመፈጠርህ ሰባት መሰረቶች አሉህ። በመወለድህም ሰባት መሰረቶች አሉህ። በመቀረጽህም ሰባት መሰረቶች አሉህ። አሁን ይሄ ውስጣዊ ነው ወይም ሰማያዊ ነው። ሳያሰልሱ አለመጀመር፣ የጀመሩትን ያለማቋረጥ። አንተ የተሞላኸውን የምታስተጋባ እንጂ ከራስህ አምላክ ከራስህ መንፈስ ጥበብ ሐሳብ ወርዶልህ ወደ ራስህ ስጋ እውቀት መጥቶልህ እና ከራስህ የሆነውን እየተናገርክ አይደለህም። ያ ከሆነ ደግሞ እውነተኛም መረጃ አይደለም፣ ትክክለኛም አቅጣጫ አይደለም። ታስረሃል በንግግርህ፣ ራስህም በንግግር ታስራለህ ማለት ነው። ይሄ ነው እስካሁን ሰዎች ያልተረዳ ነው። የተሞላኸውን የተሰበከውን መልሰህ የምትሰብክ መልሰህ የምትናገር ከሆንክ ጠፍተሃል፣ ታጠፋለህ። ንግግር ጥፋት ነው።
ስንት ጊዜ ነው የፈጀው ይሄ መጽሐፍ እና ወግ ደረስ ያዘጋጁት?
ያው እንትን እኮ ነው፣ የኔን ጽሁፍ ነበረ።
ቪዲዮዎቹ ወደ ጽሁፍ።
አው፣ ከፌስቡክ ያለውን ጽሁፍ ወደ እንትን አውርደው ነው።
ስንት 1000 እትም ነው ያሉ?
አዎ፣ 1000 ነው የታተመው።
ገበያ ላይ ለሚፈልጉ መጽሐፉን ከየት ያገኙታል?
አይ እንዲሁ መርካቶ አዳራሽ ነበረ አንድ ሱቅ ያስቀመጥኩት። አሁን ግን ብዙ 2 ዓመት ሆነው ወደ ቤት ወሰድኩት እና ቤት ነው የተቀመጠው።
Okay። እኔ አንብቤዋለሁ፣ አልደገምኩትም እንጂ።
አዎ፣ ካልደጋገምከውማ ይሄ እንትን አይልም። እንደገና ደግሞ ከፈለክ ከመጨረሻ ወደ እዚህ መሄድ ትችላለህ፣ ከመሀል መጀመር ትችላለህ። ሌላውን ግን የግድ ተያያዥነት ስላለው ከመሀል አትችልም፣ ከዳር አትችልም። ከመጀመሪያ ጀምረህ ካልሆነ የተያያዥነት አለ። ይሄ ግን ጥበብ ስለሆነ በቃ 7 7 7 ናቸው እና በየትም ከታችም ወደ ላይ፣ ከላይም ወደ ታች፣ ከግራም ወደ ቀኝ፣ ከቀኝም ወደ ግራ ትችለዋለህ። ይሄ ጥበብ ነው። ምንም አይፋለስም፣ አይፋረስም።
ይሄ 33 የሚሉት ኢየሱስ ከኖረው ዓመት ጋር ይገናኛል እንዴ? ኢየሱስ
አዎ። እና ታዲያ ምንም ያልተያዘ የተዋሃደ የተሳሰረ የሚመጋገብ የሚደጋገፍ ነው። ከዛ ውጭ የሆነ ነገር የለም። እኛ ያንን ስላላወቅን ከዛ ስለተቋረጥን ነው ይሄንን okay ዝም ብሎ ማነብነብን እንጂ ጽንሱን ሀሳቡን አናውቀውም። ለዚህ ነው አስተያየቶች ሁሉ ለመስበክ፣ ለማነቃቃት፣ ለማስተማር ከመጀመሪያ መነሻ ፍትህ በመሃል መሻገሪያ ጸጋ ወደ መጨረሻ መድረሻ ነፃነት የሚያደርስህ የሚያሻግርህ ካልሆነ ሰበካውም ሰባኪውም አነቃቂውም አስተማሪውም ራሱ እየኖረ እና የኖረውን ያየ አይደለም። እዚህ ውስጥ የሰማውን ኮረጆውን ወይም የተሰበከውን ነው መልሶ የሚደግምልህ ማለት ነው። ድግግሞሽ ነው ማለት ነው። ስለዚህ እርሱም አልበራለትም ወይም አልኖረውም፣ አልሆነውም። ያልሆነውን ያልኖረውን ነው ለአንተ። መጀመሪያ አንድ ሰባኪ፣ አንድ አነቃቂ፣ አንድ አስተማሪ ኖሯል ወይ? ሆኖ ኖሯል ወይ? በምሳሌ ሆኖ ያልኖረውን በምሳሌ እዚህ ጋር ሊያሳይህ አይችልም። አንተ ነህ ወጥተህ የምታየው። እሱ ግን ከጽንሰ ሐሳብ ነው አውርዶ ይሄንን ወደ ንድፍ መናገር ያለበት፣ መስበክ ያለበት። ምክንያቱም ሕይወትን ነው፣ ተፈጥሮን ነው፣ ፍጥረትን ነው፣ ዓለምን ነው አውርዶ በልሳን የሚነግርህ። ስለዚህ እዚህ ጋር የለም። አሁን የተሞላኸውን የተሰበከውን መልሰህ የምትሰብክ መልሰህ የምትናገር ከሆንክ ጠፍተሃል፣ ታጠፋለህ። ንግግር ጥፋት ነው። አየህ፣ ግብር ልማት ነው። ዝክር ሀብት ነው። ስነ ምግባር እድገት ነው። ተግባር ብልጽግና ነው። ስለዚህ ከተግባር ብልጽግና ያወረድከውን ንግግር ለግንባታ ይሆናል። ነገር ግን የሰማኸውን የተሰበከውን የተሞላኸውን የምትደግም ከሆንክ ለጥፋት ይሆናል። አንተም አልኖርክበትም ሆነህ ያልኖርክበትን መስለህ ነው የምታወራው። ስለዚህ ስራ ተግባር የለህም ማለት ነው። መሆን የለህም፣ መስለህ ነው የምትናገረው። እና መስለህ ስትናገር okay በእኔነት ነው ያለኸው። Okay እኛነትህን ዘግተሃል ማለት ነው። አሁን ሆነህ ስትኖር በእኛነት ነህ። መስለህ ስታወራ ስትናገር ግን በእኔነት ነህ። ስለዚህ እኛነትህ ውስጥ ነው እኔነትህ ያለው። አንተ ግን በእኛነትህም ውስጥ ሆነህ የለህም፣ በእኔነትህም ውስጥ መስለህ የለህም። ስለዚህ አንተ የተሞላኸውን የምታስተጋባ እንጂ ከራስህ አምላክ ከራስህ መንፈስ ጥበብ ሐሳብ ወርዶልህ ወደ ራስህ ስጋ እውቀት መጥቶልህ እና ከራስህ የሆነውን እየተናገርክ አይደለህም። ያ ከሆነ ደግሞ እውነተኛም መረጃ አይደለም፣ ትክክለኛም አቅጣጫ አይደለም። ታስረሃል በንግግርህ፣ ራስህም በንግግር ታስራለህ ማለት ነው። ይሄ ነው እስካሁን ሰዎች ያልተረዳ ነው።
ሳይሰልሱ
ሳያሰልሱ አለመጀመር፣ የጀመሩትን ያለማቋረጥ። ይሄ የኔ የህፃንነት ጀምሮ መርሄ ነው። ከህፃንነት ጀምሮ የሰማሁት ያየሁት የተቀበልኩት እና መርሄ ነው። አሁን ምንድን ነው ሳያሰልሱ አለመጀመር፣ የጀመሩትን ያለማቋረጥ። አሁን አንተ ሰው ተፈጥረሃል፣ ተወልደሃል፣ ተቀርጸሃል። የተቀረጽከው በመወለድህ ነው። የተወለድከው በመፈጠርህ ነው። በመፈጠርህ ያሉ መሰረቶች አሉ። በመወለድህም ያሉ መሰረቶች አሉ። በመፈጠርህ ሰባት መሰረቶች አሉህ። በመወለድህም ሰባት መሰረቶች አሉህ። በመቀረጽህም ሰባት መሰረቶች አሉህ። አሁን ይሄ ውስጣዊ ነው ወይም ሰማያዊ ነው። መፈጠርህ ሰማያዊ ስለሆነ፣ መወለድህ ምድራዊ ስለሆነ፣ መቀረጽህ ዓለማዊ ስለሆነ፣ ስለዚህ አንተ የዓለም መቀረጽ፣ የምድር መወለድ፣ የሰማይ መፈጠር አለህ። እነዚህ ግን ተዋህደው፣ ተሳስረው፣ ተመጋግበው፣ ተደጋግፈው የነዛን መስተጋብር ነህ አንተ ማለት ነው። ስለዚህ ሰማይ ላንተ ሁለንተናዊ ነው። ምድር ላንተ ሳቢያዊ ነው። ዓለም ላንተ ምክንያታዊ ነው። ስለዚህ ምክንያታዊነትህ በሳቢያዊነትህ ውስጥ ነው። ሳቢያዊነትህ በሁለንተናዊ ውስጥ ነው። ምን ማለት ነው? ዓለምህ በምድርህ ውስጥ ነው። ምድርህ በሰማያዊ ውስጥ ነው። ምን ማለት ነው? በሌላም መቀረጽህ በመወለድህ ውስጥ ነው። መወለድህም በመፈጠርህ ውስጥ ነው። ስለዚህ የተፈጠርከው በአዳምነት ነው። የተወለድከው በወንድ ሴትነት ነው። የተቀረጽከው ደግሞ በሆሄያት 33 ቁጥር ከሀ 7 ሰማይ እስከ ፐ 33 መሬት ነው ማለት ነው። ይሄ ሚስጥር ነው። ይሄን ንግግር ሊያስረዳም አይችልም፣ በንግግርም መረዳት አይቻልም። አንተ ወደ ተፈጠርክበት እስካልተመለስክና እስካልኖርክና እስካላየኸው ድረስ እዚህ ጋር ስለማይገባህ ብቻ ልትቃወም ትችላለህ። ስላልገባህ እንዲገባህ ጥረት ማድረግ ካለብህ ያንተ ፍላጎት ነው ይሄ። ምክንያቱም ሰው ምርጫ አለው፣ ነፃ ፈቃድ አለው፣ ማንነት አለው፣ እንትን መብት አለው። መብቱ ማንነቱ ነው። ነፃ ፈቃዱ ነፃ ፈቃዱ ነው። ምርጫው ስሙ ነው። ስለዚህ ስምህ ምን አለው? መልክ አለው። መልክህ ሰውነት አለው። ሰውነትህ ነፃ ፈቃድ አለው። ነፃ ፈቃድህ ማንነት አለው። በቁጥርና በፍቅር መሃል ቁጥርና ፍቅር አንጻራዊ ናቸው። አሁን ይሄን እኔ እዚህ ጋር አልተረዳሁትም። እዚህ ጋር የሚያስረዳኝ ወይም ለዚህ እውነተኛ መረጃና ለዚህ ትክክለኛ አቅጣጫ የሰጠኝ መዋቅር የለም፣ ትምህርት የለም፣ ፖለቲካ የለም፣ ሃይማኖት የለም። አሁን ይሄን ምን ለማለት ፈልጌ መሰለህ? መዋቅር ፈጣሪን ክዷል። ትምህርት እውነትን ዘግቷል። ፖለቲካ እምነትን አፍርሷል። ሃይማኖት ሰብአዊነትን አቋርጧል። ስለዚህ አሁን እኛ ፈጣሪን ክደናል በመዋቅር ምክንያት፣ እውነትን ዘግተናል በትምህርት ምክንያት፣ እምነትን አፍርሰናል በፖለቲካ ምክንያት፣ ሰብአዊነትን አቋርጠናል በሃይማኖት ምክንያት። ስለዚህ ሃይማኖት፣ ፖለቲካ፣ ትምህርት፣ መዋቅር ተጠልፏል በሴረኞች። ስለዚህ የሴረኞች አሁን መሳሪያ ሆነዋል ማለት ነው። ሃይማኖት አሸባሪነት እንትን ይቅርታ፣ ሃይማኖት አክራሪነትን፣ ፖለቲካ አሸባሪነትን፣ ትምህርት ወንጀልን፣ መዋቅር ጦርነትን ከፍተው ሰውን በዚህ እያሰቃዩት ነው። ሃይማኖት ሰፊ ችግር ሆነ። ነገር ግን ለልማት እውቀት ነበረ፣ ተበረዘ። ሃይማኖት ተበረዘ፣ ፖለቲካ ተቀየረ፣ ትምህርት ተሰወረ፣ መዋቅር ተጋረደ። ሰው በዚህ ምን አመጡ? የሴረኞች ሴራ ህገ መንግስት፣ ህግ አውጪ፣ ህግ አስተርጓሚ፣ ህግ አስፈጻሚ በሚል በመዋቅር በትምህርት በመዋቅር ባርነት፣ በትምህርት ፍትህ፣ በፖለቲካ ግዴታ፣ በሃይማኖት ህግ አሰሩት። ስለዚህ ሰብአዊነቱ ተቋረጠ፣ የሰው እምነቱ ፈረሰ፣ የሰው እውነቱ ተዘጋ፣ የሰው ፈጣሪው ተካደ፣ የሰው። ስለዚህ ይሄን ያደረገው ማን ነው? ራሱ ሰው ነው በራሱ ላይ። ስለዚህ እኔ ሰው ይሄን ሁሉ አድርጌያለሁ። ሰውን እየከሰስኩ እንዳይመስልህ ራሴን ነው የምከሰው።
ለምን?
በጣም አሪፍ። በመዋቅር ምክንያት ፈጣሪን ስለካድኩ፣ በትምህርት ምክንያት እውነቴን ስለዘጋሁ፣ በፖለቲካ ምክንያት እምነቴን ስላፈረስኩ፣ በሃይማኖቴ ምክንያት ሰብአዊነቴን ስላቋረጥኩ። ምክንያቱም መዋቅር እውነት ነው፣ ባርነት ነው። ትምህርት እውነት ነው፣ ፍትህ ነው። ፖለቲካ እውነት ነው፣ ግዴታ ነው። ሃይማኖት እውነት ነው፣ ህግ ነው። ነገር ግን የሰብአዊነት ሚዛንን ካቋረጠብኝ፣ የእምነትን ጸጋ ካፈረሰብኝ፣ የእውነትን ስርዓት ከዘጋብኝ፣ የፈጣሪን ነፃነት ካስካደኝ፣ መዋቅሩም ትምህርቱም ፖለቲካውም ሃይማኖቱም አይደለም ችግሩ፣ የኔ ችግር ነው ማለት ነው። ምክንያቱም መዋቅር ዘር ነው፣ ፈጣሪ እግዚአብሔር ነው። ትምህርት ብሔር ነው፣ እውነት ህዝብ ነው፣ ህዝብ ደግሞ ስላሴ ነው። እና ፖለቲካው ዜጋ ነው፣ እምነቱ ትውልድ ነው፣ ሃይማኖቱ ሀገር ነው፣ ሰብአዊነቱ ቤተሰብ ነው። ስለዚህ ከእግዚአብሔር በታች ህዝብ ነው፣ ከህዝብ በታች ትውልድ ነው፣ ከትውልድ በታች ቤተሰብ ነው። ከቤተሰብ በታች ሀገር ነው። ከሀገር በታች ዜጋ ነው። ከዜጋ በታች ብሔር ነው። ከብሔር በታች ዘር ነው። ስለዚህ ዘር ምድራዊ ደመነፍሳዊ ነው። እግዚአብሔር ሰማያዊ አምላካዊ ነው ማለት ነው። ስለዚህ ይህንን ደረጃ በደረጃ እንደወረድኩ ደረጃ በደረጃ መውጣት ነበረብኝ። ለምን? ምርጫ አለኝ፣ ነፃ ፈቃድ አለኝ፣ መብት አለኝ። ስለዚህ ምርጫዬን አውቄያለሁ ወይ? ነፃ ፈቃዴን አውቄያለሁ ወይ? ማንነቴን አውቄያለሁ ወይ? እንትን ማንነት ስል መብቴን ማለት ነው። አሁን ከምርጫዬ መንገድ በነፃ ፈቃዴ ድልድይ ወደ መብቴ መንገድ ለራሴ ስል መሄድ ያለብኝ፣ መፈለግ ያለብኝ፣ መለማመድ ያለብኝ፣ መጣር ያለብኝ ራሴ ነኝ ለራሴ ስል። ስለዚህ ፈጣሪ ፈጣሪ ነው፣ እውነት እውነት ነው፣ እምነት እምነት ነው፣ ሰብአዊነት ሰብአዊነት ነው፣ ሃይማኖት ሃይማኖት ነው፣ ፖለቲካ ፖለቲካ ነው፣ ትምህርት ትምህርት ነው፣ መዋቅር መዋቅር ነው። ታዲያ እነዚህ መኖር አለባቸው። የእነዚህ መኖር ነው የኔ መኖር። ስለዚህ ማበላለጥ አለብኝ ማለት አይደለም። ነገር ግን ገዢው ማን ነው? መሪው ማን ነው? ሚዛን ጠባቂው ማን ነው? ተከባሪው ማን ነው? አገልጋዩ ማን ነው? ይህንን መለየት ማወቅ ያለብኝ ለራሴ ስለ ራሴ ነኝ። ከየት መፈጠር፣ በየት መወለድ፣ ወዴት መቀረጽ መጣሁኝና ወደዚህ universe እንዴት በአባትና እናት ተወለድኩ? አባትና እናቴ ሲወልዱኝ፣ okay፣ የመጀመሪያው ሰው ማን ነው? አሁን ይሄን ትምህርቱን መጽሐፍን አይደለም መፈለግ ያለብኝ። ያ አገልግሎት ይስጠኝ፣ መረጃ ይስጠኝ፣ አቅጣጫ ይስጠኝ፣ ጥሩ ነው። ነገር ግን የተሳሳተስ አቅጣጫ ከሆነ፣ ሐሰተኛስ መረጃ ከሆነ፣ ክፋት ያ አይጠየቅም፣ አይከሰስም። እኔ ነኝ። አሁን ወደ ውስጤም ከውስጥ ምን ምን አለኝ? Okay፣ ከውስጥ ድምፅ የለም የሚመጣ፣ ከውጭስ የምሰማ የለም። ስለዚህ የውስጡና የውጩን ወይም ስህተትና ትክክልን፣ እውነትና ሐሰትን ለማወቅ የምችልበት ነገር የለኝም። እንግዲያውስ እኔ ስለደረስኩበት አለኝ። አሁን በምድራዊ ደመ ነፍስ ህዋስ እስከ ጭንቅላት አለኝ። አሁን ከህዋስ እስከ ጭንቅላት ያለኝ ግን በምድራዊ በደመ ነፍስ የአምላካዊ የሰማያዊ ከህሊና እስከ ስሜት ስላለኝ ነው ማለት ነው። አሁን ያ ሰባት መሰረት ነው። የሰማዩ ሰባት መሰረት ነው። የምድሩ ሰባት መሰረት ነው። ይመጋገባሉ። ማዋሃድ ያለብኝ እኔ ነኝ ለራሴ ስል፣ ምክንያቱም ሙሉ እንድሆን። አሁን ሃይማኖት ጋር በእኔ ሰዓት ጥሩ ሰዓት ስለነበረ ወሬ ስለሌለ ይሄ የተሻለ ነው ይሄ መጥፎ ነው ሳይሆን እውነት እውነት ነው፣ እምነት እምነት ነው፣ ሐሰት ሐሰት ነው የሚባል ስለነበረ እንዳሁኑ ሁሉም የሚያወራ የሰማውን አውቃለሁ እውቀቴ ነው ብሎ ያወራልሃል። አሁን ወሬ በራሱ ምንድን ነው? መጀመሪያ okay፣ ወሬ ያለው በስራ ውስጥ ነው። ስለዚህ ወሬ ስራ አይደለም እና ወሬ ስራ ሊሆን አይችልም። ነገር ግን ስራ ወሬ ሊሆን ይችላል። ስለዚህ ከወሬ ልነሳ፣ መነሻ ይሁን ወሬ፣ መድረሻዬ ስራ መሆን አለበት። ስራ ነው የሚያኖረኝ፣ ወሬ ነው የሚያጠፋኝ። ስለዚህ ወሬ እንዳያጠፋኝ ስራን መፈለግ አለብኝ። አሁን እንዲህ ስል እዚህ ጋር የተለመደውን ንግግር እየተናገርኩ አይደለም። ሰነፎች ነን እኛ እዚህ በስንፍናችን ውስጥ፣ በተሸናፊነታችን ውስጥ፣ በፍርሃታችን ውስጥ ነው ያለ ነው እና ፍርሃታችንን ለመሸሸግ ደፋር እንመስላለን። ጡንቻ ራስ ሆነን በጡንቻ ነው። አሁን በእውነት ለመናገር አሁን የኒኩለር ጦር መሳሪያ ጡንቻና የዶላር ብር ኃይል እንጂ የሚገዛን ፍቅር እንላለን። ፍቅርን ደግሞ የታውቀ ነው። ፍቅር ምንድን ነው? ጾታዊ ይመስለናል። ጾታዊ ፍቅር እንላለን። እጅግ የሚያሳፍር እኮ በጣም መጥፎ ጥፋት ውስጥ ነው ያለ ነው። እጅግ የሚዘገንን ጥፋት ውስጥ ነው። እርግጥ ነው የኔ ተጠያቂነት ነው ይሄንን። ምክንያቱም አበው ለእኔ ፈሪሃ እግዚአብሔርን አስረክበውኛል። እኔ ደግሞ ለተተኪዬ አበው ያስረከቡኝን ፈሪሃ እግዚአብሔር ማስተላለፍ ማስረከብ ነበረብኝ። ነገር ግን ይሄንን በተግባሬ ነው መሆን ያለበት እና ተግባሬን የሚያይ ሰው ከሌለስ? ስለዚህ አሁን ወረድኩኝ ደግሞ ለመናገር ስናገር ቃልቻውም፣ ነቢዩም፣ ጠቢቡም፣ ፈላስማውም፣ የኮረጀውም፣ የቃረመመውም፣ ከጽንሰ ሀሳብ የመጣለትም ሁሉም ያወራል። የቱ ነው ትክክል? Okay። ስለዚህ ተሳከረ ተተኪው እና የቱን ይስማ? የኔን እንዳይሰማ ጥልቅ ነው የኔ ንግግር የሚሰማ ሳይሆን የሚጠልቀህ ወደ ውስጥ የምታየው እንጂ የምትሰማው አይደለም። አሁን ቅድም የጠየከኝ ሳያሰልሱ አለመጀመር፣ የጀመሩትን ያለማቋረጥ ማለት ምን ማለት ነው? እኔ ምንድን ነው መፈለግ ያለብኝ? እርግጥ ለዚህ ለአሁኑ አሁን የሁላችንም ፍላጎት ቢዝነስ ነው፣ ብር ነው። Okay፣ በዚህ ምክንያቱም በዛ ሩጫ ውስጥ ነን። ኪሴን፣ ባንኬን፣ okay፣ እንትን ማለት አለብኝ፣ ታንክም እንዲኖረኝ ነው። Okay፣ ሩጫዬ ጡንቻ ለማፈርጠም ነው ሩጫዬ እና ሰውነት ለዚህ ነው። Okay፣ ይሄ ነው ወይ የኔ? ይሄ መጀመሪያዬ ነው፣ ይሄ መጨረሻዬ ነው። ይሄንን ነው ማወቅ መረዳት ያለብኝ። ከዚህ በላይ እኔን okay ማግኘት አለብኝ። ከዚህ በዚህ የምለካና የምመዘን አይደለሁም። ወደዚህ መጥቻለሁ። ነገር ግን ይሄ እስር ቤቴ ነው፣ ይሄ ድክመቴ ነው፣ ይሄ ሞቴ ነው። ወደ ህይወትን መፈለግ አለብኝ፣ እውነትን መፈለግ አለብኝ። ስለዚህ ከዚህ በላይ የሆነ ነገር እንዳለ እንዴት ነው የማላጠናው? ለምንድን ነው ፍጥረታትን ወይም በአጭሩ የሚታይ ነገር አለ። የሚታይ ነገር በምንና እንዴት መጣ? ይሄንን ለምንድን ነው የማልጠይቀው? ከመጠየቅ መነሳት አለብኝ እና የማየው ነገር የማላቀው ከሆነ ያስገርመኛል። ለማወቅ ለምንድን ነው ጥረት የማላደርገው? እና የተሞላሁትን አሁን የተሰበኩትን ይዤ ያንን መልሼ የማላዝንበት ከሆነ፣ የምደጋግመው ከሆነ ምንድን ነው ህይወት? ህይወት ለኔ መብላት፣ መጠጣት፣ በቃ መልበስ፣ መጨፈር፣ ምን ይሄ ነው በቃ ህይወት? እና ከየት ነው የመጣሁት? እዚህስ ዘላለማዊ ነኝ ወይ እዚህ? እና ሃይማኖት ይባላል። ሃይማኖት ምንድን ነው? ለምን ሰፋ? ፈጣሪ ስንት ነው? እና ሃይማኖት እንዴት በዛ? እና መዋቅር ምንድን ነው? Okay፣ ትመረምረዋለህ። ትምህርት ምንድን ነው? ታሰለዋለህ። ፖለቲካ ምንድን ነው? ትጠይቀዋለህ። ሃይማኖት ምንድን ነው? ትፈትነዋለህ። ሰብአዊነት ምንድን ነው? ትዋሃደዋለህ። እምነት ምንድን ነው? ትሻገርበታለህ። እውነት ምንድን ነው? ይመልስሃል። ፈጣሪ ምንድን ነው? ያኖርሃል። አየህ፣ ስለዚህ የፈጠረ ፈጣሪ ያኖርሃል ማለት ነው። ስለዚህ ፈጣሪ ማን ነው? ፍቅር ነው። ታዲያ እንዴት ነው እዚህ በደመነፍሳዊ ጾታዊ ፍቅር ነው የምንለው? እንዴት አይነት ጥፋት ጠፍተን ነው? አሁን ደመነፍሳዊ ስበት ግፊት አለ። አሁን ዘር ነው ይሄ እንዲባዛ። ስለዚህ ሰው እኮ ከፍታ አለው። ከፍታ ላይ ያለ ሰው፣ ለዚህ እኮ ነው መጋባት ያስፈለገው ለሰው ልጅ። ምክንያቱም እንግዲያው ሚስጥር ልንገርህ፣ ይሄ ጥልቅ ነው እና ሰዎች ምናልባት በዚህ ሊንጫጩበት ይችሉ ይሆናል እና ህልም ተፈርቶ እንቅልፍ ሳይተኛ አይታደርም ይባላል። አሁን እግዚአብሔር በመልኩ እንደ ምሳሌው አዳምን ፈጠረው። የእግዚአብሔር መልክ ምንድን ነው? የእግዚአብሔርስ ምሳሌ ማን ነው? መጠየቅ አለብን። ምክንያቱም ፍልስፍና ማለት መጠየቅ ነው። እውቀት ማለት መፈተን ነው። ሙያ ማለት መዋሃድ ነው። ክህሎት ማለት መሻገር ነው። ጥበብ ማለት መመለስ ነው። ስለዚህ ስግደት የምንለው መልስ ነው። ጾም የምንለው ሽግግር ነው። ንስሐ የምንለው መዋሃድ ነው። ጸሎት የምንለው መፈተን ነው። ድግምት የምንለው መጠየቅ ነው። ስለዚህ እኛ በሰማይ ሰባት መሰረት አለን ያልኩህ እግዚአብሔር አዳምን በመልኩ እንደ ምሳሌው ፈጠረው። የእግዚአብሔር መልክ ዓለምና ሰፊ እውቀት ነው። የእግዚአብሔር ምሳሌ ሰማይና ጥልቅ ጥበብ ነው ቃሉ። አየህ፣ አሁን እኔ ስሰብክ ይሄ ስብከቴ ወይም ይሄ ዲስኩሬ የሃይማኖት አይደለም፣ ወይም የፖለቲካ ፍልስፍና አይደለም፣ የሃይማኖት እውቀት አይደለም። የኔ የግዕዝ ቃል ጥበብ ነው። የግዕዝ ቃል ጥበብ ሃይማኖት አይደለም። ሃይማኖትማ ከግሪክ ነው የመጣው ይልሃል። የግዕዝ ቃል የግሪክ ነው ይልሃል። የግሪክ ማለት ምን ማለት ነው? እግዚአብሔር ማለት ነው እንደ ግሪክ ማለት?
የአረብ ቋንቋ የአላህ ቃል አይደለም። እንዲሁም የግሪክ ቋንቋ የእግዚአብሔር ቃል አይደለም። ቃል ማለት ስላሴ ነው። ጊዜ ማለት ኢየሱስ ነው። ዳዊቶ ማለት ሰው ነው። ሙሴ ማለት ቦታ ነው። ፈርዖን ማለት ቋንቋ ነው። ሴጣን ማለት ቁጥር ነው። እግዚአብሔር ማለት ፍቅር ነው። አሁን ይሄን በመኖር እንጂ የምታየው እኔ ተናግሬህ የኔ ንግግር ሙት ነው፣ አያስረዳህም። አንተም አቅም የለህም ይሄን እንድትረዳ። ነገር ግን እግዚአብሔር አዳምን ከፈጠረ አባትና እናት ወንድ ሴት ሕፃን ወለዱ። ትምህርት ደግሞ አሁን ሉሲና አርዲ ቀረጸ። ስለዚህ ትምህርት የቀረጸን እኛ ሉሲ አርዲ ነን? እንደገና አባት እናት የወለድን እኛ ወንድ ሴት ነን ወይስ እግዚአብሔር የፈጠረን አዳም ነን? ስለዚህ ይሄን ለማወቅ ከመቀረጽ ሉሲ አርዲነት በመወለድ ወንድ ሴት ሕፃንነት ወደ መፈጠር አዳምነት ካልተመለስንና አዳም ካልሆንን ይሄን ማወቅም ማሳወቅም አንችልም። ለዚህ ነው ለመስበክ፣ ለማነቃቃት፣ ለማስተማር አንድ የአምላክ ዕድል ፈንታ ፍቅር ነፃነትን በመኖር መኖር፣ ሁለት የመንፈስ ተስፋ ቃል ማንነት ስርዓትን በእውን ማሰብ፣ ሶስት የነፍስ ተሰጥኦ ጊዜ ነፃ ፈቃድ ጸጋን በግልጽ ማስተዋል፣ አራት የሰብ ተመስጦ ሰው ቶ ማለት የተቀባይ ህይወት ማለት ነው። የተቀባይ ህይወት ሰውነት ሚዛንን በተጨባጭ ማሰላሰል፣ አምስት የስጋ ምኞት ቦታ መልከ ጼዴቅ ህግን በማስረጃ ማስታወስ፣ ስድስት የቁስ መክሊት ቋንቋ ስም ግዴታን በምስክር ማነብነብ፣ ሰባት የአውሬ ዕጣ ፈንታ ቁጥር ፍትህን በመጽሐፍ መጻፍና ስምንት የደመነፍስ ስበት ግፊት ውቅር ባርነትን በማረጋገጫ ማንበብ። አየህ፣ አሁን ማንበብ ያለው በመጻፍ ነው። መጻፍ ያለው በማነብነብ ነው። ማነብነብ ያለው በማስታወስ ነው። ማስታወስ ያለው በማሰላሰል ነው። ማሰላሰል ያለው በማስተዋል ነው። ማስተዋል ያለው በማሰብ ነው። ማሰብ ያለው በመኖር ነው። ስለዚህ ስንኖር ነው የምናስበው። ማሰብ ማለት ማየት ነው። Okay፣ መኖርን እዚህ ጋር በሚታየው በዚህ physical ሊሄድልህ፣ መኖርን መራመድ እናድርገው። ማሰብን ማየት እናድርገው። ማስተዋልን መተንፈስ እናድርገው። ማሰላሰልን መዳሰስ እናድርገው። ማስታወስን መስማት እናድርገው። ማነብነብን መናገር እናድርገው። መጻፍን መብላት እናድርገው። ስለዚህ የምናስወግደው ደግሞ ማንበብ እናድርገው። እምልህ ይሄ የሚታይ ነው። ምናልባት ይሄ የሚታየውን የሚፈልግ ፍላጎት ያለው የሚቃትት ብዙ አለ። ለነዛ እንዲሆን ብዬ ነው። እና እኛ ከማይታየው ነው ወደሚታየው የመጣ ነው። ስለዚህ ከሚታየው ደግሞ ወደማይታየው መመለስ አለብን። ይሄን ግን ሳያሰልሱ አለመጀመር፣ የጀመሩትን አለማቋረጥ የሚል መርህ ሊኖረን ይገባል። ምክንያቱም አንድ ነገር ጨርሰን ነው መጀመር ያለብን። አለበለዚያ ጀምረን አንጨርስም ወይም በጅምር እንቀራለን። ስለዚህ ጨርሰን ነው መጀመር ወይም ሳያሰልሱ አለመጀመር፣ የጀመሩትን ያለማቋረጥ ማለት። አሁን አልፋና ኦሜጋን እናምጣ። አልፋ መነሻ ነው፣ ኦሜጋ መድረሻ ነው። አልፋ መነሻ ፍትህ ነው፣ ኦሜጋ መድረሻ ነፃነት ነው። ስለዚህ እኛ ከአልፋ ኦሜጋ ፍትህ ወርደን በባርነት ነው ያለነው እና ከባርነት ወደ ፍትህ መምጣት አለብን ማለት ነው። ስለዚህ ባርነት ውስጥ ሆነናል። አሁን ፍትህን መፈለግ አለብን። መጀመሪያ አልፋን መነሻችን ፍትህ ነው፣ መድረሻችን ነፃነት ነው፣ መሻገራችን ጸጋ ነው። ስለዚህ አልፋ ትምህርት ነው ማለት ነው መነሻችን እና ይህ ትምህርት ፍትህ ነው። አሁን ግን ወንጀል አድርገነዋል በሴረኞች፣ በጥቂት የሴጣንን ተልዕኮ አስፈጻሚ በነበሩ ሴረኞች። Okay፣ ጠፋ። እነሱን ልንከስ አይደለም። አሁን መክሰስ ከከሰስን ስህተት አለብን። እንደገናም ከሳሽ ከሆነን እኛ ወደ ከፍታችን ልንሄድ ልንደርስ ወደ ውስጣችን ልንመለስ አንችልም። ምንም ነገር መቃወም የለብንም። ሁሉም ነገር መምሰል ያለበት ይመስላል። ማስመሰል ያለበት ያስመስላል። ማመሳሰል ያለበት ያመሳስላል። ድንግል ድንግል ነው እና መሆን ያለበት ይሆናል። እነዚህን አሁን የእግሬን መራመድ okay ለዓይኔ ማየት ይጠቅማል። የዓይኔ ማየት ለአፍንጫዬ መተንፈስ ይጠቅማል። የአፍንጫዬ መተንፈስ ለእጄ መዳሰስ ይጠቅማል። የእጄ መዳሰስ ለጆሮዬ መስማት ይጠቅማል። የጆሮዬ መስማት ለምላሴ መናገር ይጠቅማል። የምላሴ መናገር ለሆዴ መብላት ይጠቅማል። ስለዚህ የቱን ነው የማጥላላው? የቱን ነው እንትን የምለው? ሁሉም አንድ ላይ በተዋህደው ነው። እኔ ተዋህደው ተሳስረው ተመጋግበው ተደጋግፈው ነው የነሱን መስተጋበር የሆንኩት እኔ። ስለዚህ የሆዴ መብላት ከእግሬ መራመድ እንትን ማለት የለብኝም። አሁን ምናልባት ይሄ ከባድ ነገር ስለሆነ ሰዎች እዚህ ውስጥ ገና በልምምድ ካልሆነ እንግዲያውስ ሶስቱን ነገሮች እንናገር። እግዚአብሔር የምንለው ንቃተ ህሊናችንን ነው። ሴጣን የምንለው ስሌተ ስሜታችንን ነው። እኛ በሁለቱ መሃል አንጎል ነን፣ ተመስጠን የምናሰላስል። ስለዚህ ተመስጠን በማሰላሰል መውረድ እንችላለን ወደ ዝቅታችን፣ ወደ ሴጣን፣ ወደ ስሜት፣ ወደ ዝቅተኛ ስሜታችን። እንደገና ተመስጠን አሰላስለን ወደ ከፍታችን፣ ወደ ንቃተ ህሊናችን መውጣት እንችላለን፣ ወደ እግዚአብሔር። ስለዚህ እግዚአብሔር የት ጋ ነው ያለው አንበል። እግዚአብሔር አለ። አዎ፣ በንቃተ ህሊናችን በሴት በወንድ ሳይል በሁላችንም ንቃተ ህሊና እግዚአብሔር ነው፣ ከፍታችን ነው፣ ነፃነታችን ነው። ስለዚህ እሱስ የአሁንነት ቅጽበት አሁን ነው። ያ አሁንነት ቅጽበት ዘላለም ነው።
እንዴት ነው የሚሄዱት? በምሳሌ ለምሳሌ አሁን በወደ ታች የሚለው ነው ወደ ላይ ያሉትን በምሳሌ እስኪ።
Okay አሁን ይሄን እየተናገርኩህ እንግዲህ ሀሳብ የምንለው ምንድን ነው? Okay፣ በሀሳብ አሁን ምናብ የምንለው አለ። አሁን በምናብህ አሁን ምናብህን ከዚህ physical body mind በላይ ነው አይደለም ምናብህ። አሁን ስለ ምናብ እናውቃለን ወይ? መጀመሪያ ይሄንን መቼ አውቀን ጨረስን? የት ነው ያለነው ዛሬ? አሁን የት ነው የምንገኘው? በ universe ዓለም፣ አህጉር፣ ሀገራት በካርታ ስዕል በሉል ውስጥ ነን ያለነው እና ይህም በ physical body mind ኣችን ነው ያለነው እና ይሄ mind ኣችን የማያውቀውን ነው የሚያውቀው ብያለሁ። ምን ማለት ነው ይሄ mind ኣችን የማያውቀውን ነው የሚያውቀው ስል አንተ አምላክ አለህ። ይሄ mind አምላክህን አያውቅም። Physical ህም body ህም አምላክህን አያውቅም። Mind ህም አምላክህን አያውቅም። አንተ በሀሳባዊነት ነው okay፣ ሳያዩ የሚያምኑ ብፁዓን ናቸው የሚል አሁን ምንድን ነው ንቃት የምንለው በራሱ አሁን ንቃተ ህሊና እንላለን። ህሊናን እንተውና ንቃት ንቃት እንላለን። በንቃት ውስጥ አሁን ያልከውን okay፣ ንቃት ማለት አሁን ነው። አሁን ማለት እዚህ ጋር የለም ማለት ነው። በ universe ውስጥ በ physical በ body በ mind ውስጥ አሁን የለም አይደለም። አሁን ዛሬ የለም አይደለም። ዛሬ ነገ የለም አይደለም። ነገ ትላንት የለም።
አሁን የለም ሲሉ አሁን የሚለውን ቅጽበት ለመግለጽ ሲሞክሩ ወዲያው ስለሚያልፍ ነው።
በቃ ዘላለም ነው ቅጽበት። በጣም አመሰግናለሁ። ጥሩ አረዳድ። አሁን የምንለው ቅጽበት ነው። ቅጽበት የምንለው ዘላለም ነው። ምንም የማይቋረጥ ማለት ነው። ዘላለም okay፣ መጀመሪያ የሌለው መጨረሻ የሌለው ያ ነው እግዚአብሔር። ያ ነው አልፋና ኦሜጋ። ገባ። በውስጡ ግን ምን አለ? ህይወት አለ። ጥልቅ ነው። ተፈጥሮ አለ። ሙሉ ነው። ፍጥረት አለ። ብዙ ነው። ዓለም አለ። ሰፊ ነው። ልሳን አለ። ነጠላ ዝርዝር እልፍ ነው። አሁን በአሁንነት ቅጽበት በዘላለም ውስጥ ነው ያሉት እና ያ ስላለ ነው የሁሉም መኖር ማለት ነው። እና ይሄን ሰባኪ ወይም አነቃቂ ወይም አስተማሪ ይሄንን ሊያስተምር አይችልም። ምንድን ነው ማድረግ ያለበት ታዲያ? መረጃ፣ አቅጣጫ መናገርና መጠቆም እንዲሰሙት አይደለም ማድረግ ያለበት። እንደዛ ከሆነ ራሱም አልገባውም፣ ሰባኪውም አነቃቂውም አስተማሪውም አልገባውም ማለት ነው። እና አልኖረም፣ አልሆነውም። ያልሆነውን ነው እንግዲህ የሚያወራው ማለት ነው። ይሄ ነው አሁን ያጠፋን እና ያስተሳሰረን።
ቅድም ያነሱትን ሀሳብ እንዳይረሱት፣ ወደ እግዚአብሔርና ወደ አእምሮ መሀል ላይ ያለ
አዎ፣ አይ አረሳም። እዚሁ እንግዲህ እኔ ስናገር የእኔ ንግግር ቋንቋ ይመስልሃል። ቋንቋማ ቢሆን ሁሉም ሰው ይረዳው ነበረ። ሁሉም ሰው። ይሄ ቋንቋ ስላይደለ ነው፣ ቃል ስለሆነ ነው። ምን ማለት ነው ቋንቋና ቃል? አሁን ለይተን እናውቀዋለን ወይ? ልምምድ ይጠይቃል። እግዚአብሔር ስራ ነው፣ ሰው ልምድ ነው፣ ሴጣን ወሬ ነው። Okay፣ ስሜት ወሬ ነው፣ ህሊና ስራ ነው። አንጎል ደግሞ መመሰጥ ማሰላሰል ነው። መውጣት መውረድ የሚችለው ሰው ብቻ ነው ማለት ነው። ከሰማይ ወደ መሬት ይወርዳል፣ ከመሬት ወደ ሰማይ ይወጣል። በምኑ? በዚህ ነው። ከዚህ አሜሪካን በአውሮፕላን ትሄዳለህ፣ ቻይና በአሜሪካን በአውሮፕላን ትሄዳለህ። እንደዚህ ይሄ physical body ህ ነው የሚሄደው አይደለም፣ በቁሳዊነት ነው ይሄ። በመንፈሳዊነት በሀሳባዊነት አሁን ይሄንን ለመረዳት okay ፍላጎት ያስፈልግሃል። ሰው አግባብቶህ ወይም አስገድዶህ አይሆንም። ይሄ የራስህን ከውስጥ የመነጨ ፍላጎት ያስፈልግሃል። ምክንያቱም ሁሉን ሁኔታ ታያለህ። ስታይ ስታይ ሁሉም ይሰለችሃል። ምክንያቱም ፍቅርን ትፈልጋለህ፣ ማንነትን ትፈልጋለህ፣ ነፃ ፈቃድን ትፈልጋለህ እና ሰውነትህን ትፈልጋለህ። እዚህ ጋር ጥፋት ነው፣ ክፋት ነው፣ ችግር ነው፣ ፍርሃት ነው፣ ጉስቁልና ነው፣ ግጭት ነው፣ ተቃርኖ ነው እና ይህን አትፈልገውም። አንተ ሰላምህን ትፈልጋለህ። አንተ ጤንነትህን ትፈልጋለህ። አንተ ነፃነትህን ትፈልጋለህ። ነገር ግን እዚህ ፈልገህ ፈልገህ በመጽሐፍም ታነባለህ፣ ትምህርትም ትማራለህ፣ ፖለቲካም ውስጥ ትገባለህ፣ ፍልስፍና፣ ሃይማኖት ውስጥም ትሄዳለህ። ነገር ግን ምንም የምታገኘው ፍሬ ለአንተ የሚሆንህ እረፍት የሚሰጥህ ነገር አታገኝም። የዛን ጊዜ እንዴ ታዲያ ወደ ውስጥህ እና ፈጣሪ መፈለግ ትጀምራለህ ማለት ነው። ምክንያቱም የፈጠረኝ እሱ ነው ብለህ፣ ምክንያቱም መፈጠርህን እንዲሁ በእምነት ታምናለህ እንጂ አልደረስክበትምና አላየኸውም። በሞኝነት ነው፣ ፈጣሪ በሞኝነት ነው የምታገኘው። በብልጥነት ደግሞ ሴጣን ያገኝሃል። በሞኝነት ፈጣሪ ታገኛለህ። ስለዚህ አንተ ጅል ነበርክ፣ የተሞላኸውን የምታስተጋባ። ከዛ ታድግና ብልጥ ትሆናለህ። ብልጥ ስትሆን okay፣ ያኔ በብልጠትህ ራስህን okay፣ የራስህን እንትን ነገር ሰውን cheat እያደረግክ፣ ሰውን cheat ማድረግ ማለት ስላልገባህ ነው። ፈጣሪህ በንቃተ ህሊናህ አለ፣ ያውቃል። እሱን ነው cheat የምታደርገው ማለት ነው እንጂ ሰውን አይደለም። ለአንተ ስላልገባህ ያን ፈጣሪህን ስለካድክና ልቦናህን ሀሳቡን እውነቱን ስለዘጋህ ውስጥህ እኮ አለ፣ ያውቃል ውስጥህ። ነገር ግን እሱን ignore አድርገሃል እና ስሜትህን ነው የምትከተለው። አሁን እግዚአብሔር አንተ ጋር ነው ያለው፣ ሴጣንም አንተ ጋር ነው ያለው፣ አንተም አንተ ጋር ነው ያለኸው። ስለዚህ ከዚህ በላይ ሴጣን አለ፣ ከሴጣን በላይ እኔ አለሁ፣ ከኔ በላይ እግዚአብሔር አለ። አሁን ከዚህ ወጥቼ ነው እነዛን ያየሁት። እዚህ ሆኜ እንዴት እንዲህ ሰው እንዲህ ቢለኝ እንዴ ምን ይቃዣል ይሄ እብድ ነው ነው ምለው የነበረው እኔ። ከኔ በፊት እንደኔ የነበሩትን እብድ ነበር የምላቸው። አሁን የኔም ጽዋ ደረሰና እኔን ሰዎች እብድ ቢሉኝ እቀበላለሁ፣ አልቃወምም፣ ልክ ናቸው። እኔም እንደዛ ብዬ ነበረ። Okay። ስለዚህ ከዚህ በላይ ነው ለካስ። እዚህ ጋር እግዚአብሔር የለም፣ እዚህ ጋር እኔ የለሁም፣ እዚህ ጋር ሴጣን የለም። ስለዚህ ከዚህ mind ስወጣ ነው፣ ሰብሬ ስወጣ ነው ሴጣን ያለው እና ከሴጣንም ስወጣ ነው ሰው ያለው፣ ከሰውም በላይ ነው እግዚአብሔር ያለው ማለት ነው።
አንድ ሰው ጠይቅልኝ ያለ፣ አንድ ሰው እርስዎ የሚሉት ቦታ ከደረሰ ከጎኑ ወይም ከእርሱ አካባቢ ቢሆን ያ ሰው ይቀየራል ወይ? ምን ላብራራው? አሁን ለምሳሌ እርስዎ ደረስኩት አገኘሁት የሚሉት አለ አይደለ? አይደለ? እርሶ ጋር አሁን አንድ ሰው ቢሆን ወይም እንደ ደቀ መዝሙር ማለት ነው ቢሆን ቅድስናው ይተላለፋል አይነት ነገር ነው ጥያቄው። ጠይቅልኝ ተብዬ ነው።
Okay እሺ። አሁን ጥያቄው Okay፣ ጥያቄው አሁን ጥያቄው ለጠያቂው አግባብነት ይኖረዋል።
Energy ው ይጋባል ወይ?
ነገር ግን ጥያቄው በራሱ መልስ ሊያገኝ ጥያቄው ነው ዋናው ወሳኙ መልስ ለማግኘት። Okay፣ ጥያቄው የተስተካከለ ጥያቄ መሆን አለበት እና ጥያቄውን እየተቃወምኩኝ አይደለም። አሁን መጀመሪያ ያሉንን ነገሮች በሁለንተናዊነት በጥቅል ያሉንን ነገሮች ማወቅ አለብን። ከዛ በኋላ ነው ወደ ዝርዝር መግባት ያለብን። አሁን በሁለንተናዊነት ጥቅል ያሉንን ነገሮች ሳናውቅ ዝም ብለን ዝርዝር ውስጥ ብንገባ የትም መሄድ መድረሻም መነሻም መሻገሪያም ምንም የለንም። ዝም ብሎ አዙሪት ውስጥ መሽከርከር ማለት ነው። ምክንያቱም መነሻ ያስፈልገናል። ቅድም ሳያሰልሱ አለመጀመር የጀመሩትን ያለማቋረጥ መነሻ፣ መሻገሪያ፣ መድረሻ ያስፈልገዋል። ሰው ከየት ተልእኮ ተነስቶ በየት ራዕይ ተሻግሮ ወዴት ዓላማ ይደርሳል? Okay። ስለዚህ መነሻ ምንድን ነው? ፍትህ ነው። መሻገሪያ ምንድን ነው? ጸጋ ነው። መድረሻ ምንድን ነው? ነፃነት ነው። ይሄ መነሻ ፍትህ ያልነው ምንድን ነው? ትምህርት ነው። መሻገሪያ ያልነውስ ጸጋ እምነት ነው። መድረሻስ ያልነው ነፃነት ፈጣሪ ነው። ስለዚህ ከትምህርት ትነሳለህ፣ ፍትህ ነው። በእምነት ትሻገራለህ፣ ጸጋ ነው። ወደ ፈጣሪ ትደርሳለህ፣ ነፃነት ነው። ስለዚህ ፈጣሪ ማን ነው? ንቃተ ህሊናህ ነው። ስለዚህ አንተ ከዛ ንቃተ ህሊና ነው ወደዚህ የመጣኸው፣ ወደዚህ physical body mind ህ የመጣኸው፣ ወደዚህ universe ዓለም አህጉር ሀገር የመጣኸው ከዛ ነው። ስለዚህ ያን ለቀህ ነው ወደዚህ የመጣኸው። የለቀቅከውን መፈለግ አለብህ። ስትመጣ አላወክም። ነገር ግን ስትፈልግ መረጃም okay መፈለግ አለብህ። አሁን ስራ እንፈልጋለን አይደለም ለመኖር ብለን በአሁኑ ሰዓት ያለው እንትን። ስለዚህ እዚህ ጋር ለዚህ ለሚያስፈልገን እንደምንፈልገው ሁሉ ለምንድን ነው የህይወት እውነታችንን የማንፈልገው? ማንነታችንን የማንፈልገው? ጥበብን የማንፈልገው? ብር እንፈልጋለን። ብር እርግጥ ነው ለዚህ ለጭንቀታችን ምን እንበላለን፣ ምን እንጠጣለን፣ እንዴት እንኖራለን ለሚል ለአሁን ለዚህ ለ physical body ያስፈልጋል። ስለዚህ ለዛ የሚያስፈልገንን ስሌት ሁሉ መስራት እና መሄድ ያለብንን ሁሉ መሄድ ካልቻለም ወደ ወንጀል ውስጥ ልንገባ ነው። Okay፣ ይሄ ወንጀል አይፈልግም። ይሄ ድካም፣ ጉልበት፣ ትግል አይፈልግም። ውድድር አይፈልግም። Okay፣ የህይወት እውነትህን ለማግኘት ማመን ብቻ ነው። ማመን ምንድን ነው ታዲያ? ማመን ስንል ደግሞ okay ከዚህ ሃይማኖት ወደዛ ሃይማኖት፣ ከዛ ሃይማኖት ወደዛ ሃይማኖት እያልን ነው የምንሽከረከረው እና የትኛው ሁሉም ተሳስተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። አሁን እያልኩ ያለሁት እዚህ ጋር ሃይማኖቶች ያሉት ሁሉ ይኑሩ፣ ችግር የለም። የፖለቲካም ፍልስፍናዎች ይኑሩ፣ ችግር የለም። ያሉት ነገሮች ሁሉ ይኑሩ፣ ችግር የለም። እነዚህን መቃወም የለብንም። እነዚህንም ጀጅ ማድረግ ምንድን ነው የለብንም። Okay፣ ያሉት ሁሉ አሉ። ካሉት ሁሉ በላይ ደግሞ እውነት አለ እኮ። አሁን ለምሳሌ እኔ ወደ ሌላ ውስጥ ገባሁበት። እኔ አሁን ሙስሊሞች ጠቅላላ ሙስሊሞች ባሉበት መሃል ብገኝ ከሙስሊሞች ጋር ፊት አደርጋለሁ። ጠቅላላ ኦርቶዶክሶች ባሉበት ጋር ብገኝ ከኦርቶዶክሶች ጋር ፊት አደርጋለሁ። ጠቅላላ ፕሮቴስታንቶች ባሉበት መሃል ብገኝ ከፕሮቴስታንቶች ጋር ፊት አደርጋለሁ። ከማንኛውም ጋር እንደውም እምነት ከሌላቸውም ምንድን ነው የሚባሉት pagan ከሚባሉት ጋር okay፣ ከማንኛውም ሰው ጋር ፊት አደርጋለሁ። ለምንድን ነው ይሄ ሆነው? Okay፣ አንድ ፈጣሪ ስለሆነ፣ አንድ እውነት ስለሆነ፣ አንድ እምነት ስለሆነ፣ አንድ ሰብአዊነት ስለሆነ፣ አንድ ሃይማኖት ስለሆነ፣ አንድ ሐሰት ፖለቲካ ስለሆነ፣ አንድ ትምህርት ስለሆነ ይሄ በሰማያዊ ነው እያልኩ ያለሁት። ስለዚህ የሰማያዊውን ያንን ከፈጣሪ እስከ ትምህርት ወይም ከነፃነት እስከ ፍትህ ተዋህጀዋለሁ። ስለዚህ ያን ስለተዋሃድኩት እና ምንድነው እኔ ከፈጣሪ ፍቅር ወይም ከአምላክ ፍቅር ኖሬ እና በመንፈስ ማንነት በቃል ጥበብን አይቻለሁኝ። እዚህ ጋር አይደለም ወደዛ ወጥቼ ነው። ስለዚህ እዚህ ጋር ከእኔ ጋር okay ይህን አይደለሁም እኔ እና ከዚህ ከሚሞተው body ጋር ከሚያድገው ከሚያረጀው ከሚሞተው body ጋር አይደለሁም። ከዚህም mind ኤ ጋር የማያውቀውን ከሚያውቀው mind ኤ ጋር አይደለሁም። ከእግዚአብሔር ቃል ከጥበብ ጋር ነኝ፣ እዛ ነኝ። እና ይሄን ምንድን ነው ከዛ ነው ወደዚህ የመጣሁት፣ ከዚህ ነው ወደዛ የሄድኩት። ስለዚህ ያ ባይሆን ኖሮ ከየት አምጥቼ ነው? አሁን እኮ የምናገረው ምንጭ መኖር አለበት። ወይ ከሴጣን አስማት ነው ወይስ ከእግዚአብሔር አስማት ነው? በራሴ ምንም እንደሌለኝ እሙን ነው፣ እርግጥ ነው። ወይም ከሰዎች ከሰማሁት ከኮረጅኩት ነው፣ ወይም ከ curriculum ኡ ከትምህርቱ፣ ወይም ከቁስ አካላያን political science ፍልስፍና theory ው ከሱ ነው። Okay፣ ምንጭ ሊኖረኝ ይገባል። ከየት ነው ያመጣሁት? ንግግሬ okay ጥበብ ከሆነ የሚታወቀው የምናገረው ቋንቋ ነው። ነገር ግን ቋንቋው ከቃል የወረደ ስለሆነ ያ ይከብዳል። በዛ ውስጥ ደግሞ ይመሰክራል። አንተ ሰዎች ሁሉ ሙስሊም ሁን፣ ፕሮቴስታንት ሁን፣ ካቶሊክ ሁን፣ ጆሆቫ ሁን፣ ኦርቶዶክስ ሁን፣ አንተ ከአዳም ነው የተገኘው። ሙስሊምም በኒ አደም ነው የሚልህ እና በሰማይ ተፈጥረሃል በአዳምነት። ከዛ ደግሞ ለቀህ በምድር ተወልደሃል በአባትና እናት። ከዛ በመወለድህ ተቀርጸሃል በትምህርት በተለያየ okay ተቀርጸሃል። ስለዚህ መቀረጽ አይደለም ያንተ ዋና፣ መወለድህም አይደለም ያንተ ዋና፣ መፈጠርህ ነው ያንተ ዋና። Okay፣ fit አደርጋለሁ ያልኩ አሁን ለምሳሌ ሃይማኖት አንድ ነው ብያለሁ። ለምንድን ነው አንድ ሃይማኖት የሆነው? አንድ ሰብአዊነት ስለሆነ። ሰብአዊነት አንድ ነው ብያለሁ። ለምንድን ነው ሰብአዊነት አንድ የሆነው? እምነት አንድ ስለሆነ። ለምንድን ነው እምነት አንድ የሆነው? እምነት አንድ የሆነው እውነት አንድ ስለሆነ። ለምንድን ነው እውነት አንድ የሆነው? ፈጣሪ አንድ ስለሆነ። አሁን ፈጣሪን አምላክ የሚል አለ፣ እግዚአብሔር የሚል አለ፣ አላህ የሚል አለ። አሁን በሙስሊምና እስላም ይህም በትክክል ብዙዎች ባይረዱት የተወሰኑ የሚረዱት አሉ። ሙስሊም ማለት እስላም ማለት አይደለም። እስላም ማለት እና ሙስሊም ማለት ይለያያል። ሙስሊም ማለት የአረብኛ ቋንቋ ነው። እስላም ማለት ደግሞ የአላህ ቃል ነው። ሰላም ማለት ነው ወደ እንትን ስትተረጉመው። አሁን ያ እስላም የአላህ ቃል ወይም የፈጣሪ ቃል ቁርአን ነው። ያ ቁርአን በእኛ ደግሞ ግዕዝ እንለዋለን። ቁርአንን ግዕዝ እንለዋለን። ኢንጅል ከቁርአን በታች ደግሞ ኢንጅል አለ። ኢንጅልን እኛ ደግሞ ወንጌል እንለዋለን። ከግዕዝ በታች ነው ወንጌል፣ ከቁርአን በታች ነው ኢንጅል፣ ከኢንጅል በታች ነው ዘቡር፣ ከወንጌል በታች ነው መዝሙር፣ ከዘቡር በታች ነው ተውራት፣ ከመዝሙር በታች ነው ኦሪት። ኦሪት ተውራት ነው፣ ሕግ ነው። መዝሙር ዘቡር ነው፣ ሚዛን ነው። ወንጌል ኢንጅል ነው፣ ጸጋ ነው። ግዕዝ ቁርአን ስርዓት ነው። አየህ፣ ስለዚህ በንግግር ነው የተለያዩት እንጂ ቁርአን ማለት ቃል ነው። የማን ቃል? የፈጣሪ ቃል፣ የሰማይ ቃል። ኢንጅል የሚባለው ጊዜ ነው። ይህንን የሚረዳው የለም። ከእንግዲህ መጽሐፍም ነቢይም የለም። Okay፣ ይረዱታል፣ ያውቁታል ጥቂቶች። አሁን እኔ ይሄንን እዚህ ከነሱ ጋር ሆኜ search ሰርቻለሁ። ከሁሉም ሃይማኖቶች ጋር search ሰርቻለሁ። ነገር ግን አገኘሁት ወይ? አላገኘሁትም። ሁሉም ጋር የሄድኩት ፈጣሪን ፍለጋ ነው፣ እውነትን ፍለጋ ነው። ከውስጤ በመነጨ ከህፃንነቴ ጀምሮ። ስለዚህ ሁሉም ጋር ሄጄ ግን ያልሄድኩት መጀመሪያ 18 ዓመት እስኪሞላኝ በፍርሃት ሙስሊም ጋር አልሄድኩም። ሙስሊም ጋር ብሄድ ፈጣሪን የካድኩ እንደሆነ አድርጎ ስለሚሰማኝ፣ ለምን በጃንሆይ ጊዜ የተጥላላ ነበረ። እውነት ነው የምናገረው። ስለዚህ በጥላቻ ነበረ የተሞላሁት ማለት ነው። ስለዚህ ሙስሊም ሲባል እንድጠላ ቀርጫለሁ፣ ተሞልቻለሁ። ስለዚህ አንዴ ለዚህ ማስታወሻ ምሳሌ የሚሆን ከትምህርት ቤት ሙሉ ቀን ነው የምንማረው። በዛ ሰዓት የወሎ ትግሬ ሲኖዶስ ትምህርት ቤት ይባል ነበር። መካኒሳ የሚሽን ትምህርት ቤት ነበረ።
አራተኛ ክፍል እንዲህ አምስተኛ ክፍል ሆኜ ይሆናል። ስወጣ እንግዲህ ዋና አለ እዛ ወንዝ ነው፣ እንዋኛለን ምሳ ሰዓት። እና ምሳ እዛ ዋና በጣም ጣፍጦኝ እንትን ቆየሁኝና ምሳዬን ሳልጨርስ ነው እንትን ያልኩት። ወዲያው ተደውሎ ገባሁኝ። አሁን ማታ በ10 ሰዓት ስንወጣ የጠዋት መጽሐፍ ቅዱስ የጠዋት ፈረቃ ላይ አለ፣ የማታም ፈረቃ ላይ አለ። በቀን ሁለት period አለን ማለት ነው። መጽሐፍ ቅዱስ ከሁሉ subject እሱ ነበር የሚጥመኝ የሚስበኝ። እና ላሳጥርልህና
ችግር የለውም።
ስወጣ ልበላ እየሄድኩኝ የሆነ ቤቱን አላውቀውም፣ ሙስሊም ይሁን ክርስቲያን ይሁን ምን ይሁን አላውቀውም፣ ቤቱን የምን ቤት እንደሆነ። ግን እዚህ ጋር ምን መጣብኝ? የእስላም ቤት እንደሆነ ነው የመጣብኝ። ምን መጥቶ ሽታ፣ የስጋ የጥብስ ሽታ መጣ። ሲመጣ እዚህ ጋር የእስላም ነው አለኝ እንትኔ። አሁን ምግቤን ምሳዬን አልበላሁም ነበር አላልኩም። ልበላ ስል እንትን አደረገኝ፣ vomit አደረገኝ። የእስላም ነው ብሎ እንትን አድርጎኝ ያን ያህል ነበርኩኝ ማለት ነው። Okay፣ ያ በምንድን ነው? በሰማሁት ወሬ ነው። በኋላ አባቴ ያስተካከለልኝ። አሁን የሆነ በዓል ነበረ የነሱ፣ እንግዳ መጥቶ እቤት። አባቴ ደግሞ ምን ልምድ አለው? ከገጠር ሲመጡ አስታውሳለሁ፣ ሁለቴ ሶስቴ ያጋጥሞኛል። አንድ እንግዳ መጥቶ ለዛ እንግዳ ክብር ታርዶ እንደገና ያ ታርዶ ባለበት ወደ ማታ ደግሞ ሌላ እንግዳ መጥቶ አይ ያ ለሳቸው ክብር ነው፣ ይሄ ደግሞ ለሳቸው ነው። ያኔ ደግሞ ርካሽ ነው እንትኑ። አባቴ ደግሞ የኢትዮጵያ መጀመሪያ laundry ፕሬስቶ ቬኔ laundry ይባል ነበረና ሲኞር ቡኔሪ አልረሳሁትም እና ነበረና እዛ ይሰራል። ECA ምናምን የአፍሪካም የአውሮፓም እንትን ሲሉ laundry ሲገባ ዶላር ሁሉ ብር በልጅነቴ ነው የማውቀው። Old Airport ስለሆነ golf club እዛ አሜሪካኖችም ስለነበሩ okay፣ በዛ በዛ ሁሉ አውቃለሁ። ወደ ቀበጣጠርኩብህ ይሁን እና አሁን ስለሰማሁ ነው አይደለም ሸቶኝ እንደዛ ጥላቻ እንዲኖርብህ ያደርግሃል ለማለት ነው። አሁን ለሁሉ ሰው ግልጽ እንዲሆን ነው።
አባቶት ምን አድርጎ ነው ያስተካከለው?
አዎ፣ አሁን ለሁለተኛው ሰውም በገዛ እንዴ የነበሩትም የታረደላቸውም እንዴ ይሄ እያለ ምናምን እሳቸውም የመጡትም እንዴ እያለ ሲሉ no፣ ይሄ ለእሳቸው ክብር ነው ያለሳቸው እና ልብሳቸውን ያጥባል laundry፣ ገላቸውን ያጥባል፣ ቅባት ምናምን እንትን ሁሉ ያደርጋል። በጣም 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 የሚገርም አባት ነበሩና አሁን እንደዛ ያደርግ ነበረና አሁን አንድ ቀን በግ ለመግዛት እኔን ሁለት ታላላቅ ሴቶች ሶስተኛ ወንድ ነኝ። ሌሎችም አሉ፣ ታናሽ ወንድ ነው፣ ሴቶች አሉ። አሁን ሶስተኛ ግን ወንድ የመጀመሪያ ነኝ ማለት ነው። እና በጣም ከእሱ ጋር እንትን ያደርገኛል እና ጎበዝ እንደሆን ጥሩ እንትን ያደርገኛል። አሁን ወዴት ሄድን? አረፋ ይሁን መውሊድ ይሁን ምን ይሁን አያውቅም። ልጅ ነኝ፣ ህፃን ነኝ። እና ከዛ በኋላ ነው ግን vomit ካደረገኝ በኋላ ስበላ የእስላም ስጋ ነው የሸተተኝ ብዬ እንትን ያደረገኝ ጊዜ ነው። ከዛ በኋላ ነው እና አረፋ ይሁን ምን ይሁን የሆነ በዓላቸው ነው የሙስሊም እና አዋሾ ይባሉ ነበረ። ደንበኛው ናቸው የበግ። እና ስንሄድ እዛ እንትን ይላሉ። በፍጹም አልበላም አልኩኝ። Okay፣ ያም እንደዛ አድርጎኛል። እዚህ ጋርም ሳይ በፍጹም አልኩኝ። አሁን ይሄን ከየት አመጣሁት? ከሰማሁት ከተሞላሁት ነው። Okay፣ ጥላቻ ምናምን ያደረብኝ። በኋላ አባቴ ይሄ እኮ እንትን ነው፣ ጥንት ሲነግሩን በሙስሊም እና ክርስቲያን ገጠር ውስጥ በምንድን ነው በገንቦ ነገር በእንስራ ነገር ይሄ እንትን ይታሰርበታል ስጋው ላይ እና የሙስሊሙና እንትኑ እንዲለይ እና የታሰረው የክርስቲያን ነው፣ ያልታሰረው የእስላም ነው። ግን መረቁን አንድ ላይ ነው እና እንዲህ እንዲህ እያለ መጥቶ እንትን ብለውት ነው ፈውዘውት ነው እንጂ አለኝ። ሲለኝ ያቺ missed call ሰጠችኝ። እንዴ ከዛ በኋላ ነው በቃ ትክክለኛ እንትን ውስጥ ልገባ የቻልኩት፣ ከታሰርኩበት ከተቆለፍኩበት ልከፈት ልፈታ የቻልኩት፣ ጥያቄ ሊመነጭልኝ የቻለው ከዛ በኋላ። እንዴ ፈጣሪ እንዴት የእኛን አይን እዚህ ፊት ለፊት አደረገ፣ የሙስሊምን ለምን ከኋላ አላደረገም የምንለያይ ቢሆን፣ እንዲህ እንዲህ አይነት ጥያቄዎች መምጣት ጀመሩ ወደ እኔ ጋር ሲመጡ። እና ፈጣሪ እንዴት አሁን ዶሮ የተለየ ለምን ለነሱ፣ በግ የተለየ፣ ላም የተለየ፣ ሁሉን ነገር የተለየ ለነሱ ለብቻ ለእኛ ለብቻ ለምን አላደረገም? እንዲህ እንዲህ አይነት ጥያቄዎች ሕፃን ነኝ። ከዛ ጊዜ ጀምሮ ነው። በፊትም እንደ ኢየሱስ ሞትን ፈርቼ፣ ከዚህ በፊት ብየዋለሁ፣ ሞትን ፈርቼ እንዳልሞት አይችሉም ወላጆች፣ እኔን እንዳልሞት አይችሉም፣ ማድረግ አይችሉም። እና የሚችለው ማን ነው? ፈጣሪ ነው። እና ፈጣሪ እንዳልሞት ሊያደርገኝ ይችላል እና እሱን ማግኘት አለብኝ እንዳልሞት ብዬ ሞትን መሞት በፍጹም በፍጹም አልፈልግም ነበር። በፍጹም በጭራሽ ከምንም በላይ ሞትን እፈራ ነበረ። ሞትን እንዳልሞቱ እፈልግ ነበረ። ስለዚህ ለዚህ የሚያስችለኝ እና የሚችለው ፈጣሪ እንደሆነ አምን አውቅ ነበረ እና እሱን መፈለግ ስጀምር ኢየሱስ የሚባል ልጅ አለው እና ኢየሱስ ልጅ ስላለው እሱ ፍጹም ንጹሕ ስለሆነ እንደሱ መሆን መቻል አለብኝ የሚል እምነት ውስጥ ያደረ እና እንደዛ ፍጹም ንጹሕ ሆናለሁ ልጅ አድርገኝ እንዳልሞት። በመጨረሻ ላይ ደግሞ ስሰማ እንዳልደጋግመው ከዚህ በፊት ስላልኩት አሁን ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ ግን አረገ የሚል ሰማሁ እና ይሄንን የእግዚአብሔር ስለሆነ አይደለም ወይ ማድረግም ካለ እኔ ሞቼ እንዳልቀር ነው በሚል እንትን ስል ነው። በዚህ ሁኔታ በፍርሃት 18 ዓመቴ እስኪሞላኝ ድረስ ወደ ሙስሊም ጋር አልሄድኩም። ግን እየገባኝ እየገባኝ መጥቷል። በኋላ ምክንያት አገኘሁኝና ገባሁ። ሳይ አሁን ያልኩህን okay ያገኘሁት እዛ ስገባ ምንም እንትን የለም፣ ምንጣፍ ብቻ ነው ያለው፣ ስዕል የለም፣ ምን የለም። በቅርጽ በምን አቅ ነበር መጽሐፍ ቅዱስን እንደ እንትን ነው የጠጣሁት፣ እንደ እህል እንደ ውሃ ነው የጠጣሁት መጽሐፍ ቅዱስን። ምክንያቱም እውነትን ፈጣሪን ስለምፈልግ እና ሁሉን አውቃለሁኝ። ሁሉን አውቃለሁኝ ስል በቃ በውስጤ ከሁሉም subject ከሁሉም ፍላጎቴ በላይ ፍላጎቴ የነበረው መጽሐፍ ቅዱስን ብሉይ ኪዳንን። አሁን ለምሳሌ የኪዳኖች ኪዳንን ማንም አያውቅም። እኔ ስናገር የሚሰማ እና እንደኔ okay የታደለ ካልሆነ በስተቀር፣ ከሱ የተቀበለ ካልሆነ በስተቀር የኪዳኖች ኪዳንን ማንም አያውቅም። እንግዲያውስ አሁን ብሉይ ኪዳንን ሁላችንም እናውቃለን። አዲስ ኪዳንን ሁላችንም እናውቃለን። ሁላችንም የኪዳኖች ኪዳንን ግን ማናችንም አናውቅም። ምክንያቱም ጊዜ ዘመኑ ይሞላና ቃል ኪዳኑ ይፈጸም ዘንድ እና አሁን የኪዳኖች ኪዳን ላይ ነን ማለት ነው። ከብሉይ ኪዳን ተነሳን፣ በአዲስ ኪዳን ተሻገርን፣ ወደ ኪዳኖች ኪዳን መጣን። ብሉይ ኪዳን ማለት እግዚአብሔር አብ ነው። አዲስ ኪዳን ማለት እግዚአብሔር ወልድ ነው። የኪዳኖች ኪዳን ማለት እግዚአብሔር መንፈስ ቅዱስ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አህዱ አምላክ ነው። ስለዚህ አሁን ይሄን ሁሉ መጨረሻ ላይ የሄድኩት ሙስሊም ጋር ነበር ማለት ነው። እና መጽሐፍ ቅዱስን ስለማውቅ አሁን ቁርአን እየተፈሰረ፣ መፈሰር ይባላል ማስተንተን፣ እና እየተተረጎመ ወደ አማርኛ ሲነገረኝ የማውቀው ነው። ሁለት ስህተት አገኘው። አንዱ በእኛ ይስሐቅ ነው፣ አብርሃም ይስሐቅን ነው አይደለም ለእንትን ያቀረበው ለመስዋዕት። እዛ ላይ ደግሞ እስማኤልን ነው የሚለው። እሱ ጋር የመጀመሪያ ልዩነት አየሁኝ። አሁን በጣም እንትን አልኩኝ እና ተጨነቅኩኝ እና ጭንቅላቴ ሊፈነዳ ደረሰ። እና እንዴት ሁሉም ተስተካክሎ እዛ ጋር እንዴት እንትን አልሆነም? ለእኔ ጭንቅላቴ ሊፈነዳ እና ፈጣሪን እያለቀስኩኝ መጠየቅ ጀመርኩ ብቻዬን በዝግ። አሁን ትስል መጨረሻ ላይ ምን አሁን በባህል እኮ የበህር ልጅ የሚባል አለ። ስለዚህ ከአጋር ነው የተወለደው። ነገር ግን የመጀመሪያ ልጁ ነው ከሳራ ሳይሆን ይስሐቅ ነው ከሳራ የተወለደው። እስማኤል ግን ከአጋር ነው የተወለደው። ቢሆንም ለአብርሃም የበህር ልጅ ነው ምናምን የሚል እዚህ ጋር ጥያቄ ይፈጠራል፣ እዚህ ጋር መልስ ይመጣል እና ውስጤ እንትን ጀመረ። መጨረሻ ላይ በቃ እንትን እያልኩኝ እንደገና ደግሞ ወደ እንትን ጋር ስደርስ ኢየሱስ ክርስቶስ ጋር ኢሳ አልነ ማርያም ትምህርቱን ሳይጨርስ ነው የሄደው፣ አልተሰቀለም። ምስሉ ነው የተሰቀለው። ነገር ግን እሱ ትምህርቱን ስላልጨረሰ መጥቶ ያስተምራል፣ ትምህርቱን ለመጨረስ በአውል ቅያማ በመጨረሻው ዘመን መጥቶ ያስተምራል የሚል እዛ ላይ፣ እኛ እዚህኛው ላይ ደግሞ መጀመሪያ የማውቀው ላይ ሞቶ ተቀብሮ በሶስተኛው ቀን ተነስቶ አድርጓል ነው። አሁን ሁለቱን ልዩነት ነው ያየሁት። አሁን ይህን ሁሉ እንቶ ፈንቶ ነው ለእኔ የማወራልህ፣ ለአንተም ለእኔም ለማናችንም አይጠቅምም። እኛ መኖርን ነው የምንፈልገው። መኖርን የምንፈልገው ደግሞ ፈጣሪ ጋር ነው የሚሰጠን። ስለዚህ እዚህ ጋር ያለውን ልዩነት፣ ውሸት፣ ስህተት ሳይሆን፣ ኮተት ሳይሆን መፈለግ ያለብን እውነትን ነው። የሚያኖረን ፈጣሪ ነው። ነገር ግን የሚያሳየን እውነት ነው። የሚያሻግረን እምነት ነው። ይሄንን ነው okay ማየት ያለብን። ማንም ምንም ይሁን፣ ሙስሊም ሙስሊም ይሁን፣ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ፣ ጀሆቫ ምን ምን ይሁን ግን ያለ ትምህርት መነሻ የለውም። ነገር ግን ትምህርት መነሻውና ዝቅታው ነው እና ከትምህርት ዝቅታ መነሻው ፍትህ፣ መድረሻው ደግሞ ፈጣሪው ፍቅር ነፃነት ነው። ስለዚህ እዛ ጋር የሚያደርስህ ፍትህ ነው ማለት ነው መነሻ። ስለዚህ ይሄ መነሻ አልፋ ፍትህ ትምህርት ነው። ይሄ ትምህርትህ አልፋ ነው። ስለዚህ ከአልፋ ሳትነሳ ኦሜጋ ጋር አትደርስም እና አልፋህ ተነሳህ ወንጌል ያሻግርሃል። ያለ ወንጌል መሻገሪያ የለህም። በወንጌል ሳትሻገር ደግሞ ወደ ኦሜጋ አትደርስም። ትልቁ ቁም ነገር መታየት ያለበት መነሻህ፣ መሻገሪያህ፣ መድረሻህ ነው። እዚህ ጋር ከየት ተነስተን በየት ተሻግረን ወዴት እንደርሳለን? ምንም ነገር ስለሌለ እዚህ ጋር okay መነሻም የለንም፣ መሻገሪያም የለንም፣ መድረሻም የለንም። ስለዚህ መነሻችን ጋር መጀመሪያ መድረስ አለብን ማለት ነው። መነሻችን ጋር መጀመሪያ መድረስ ከቻልን ከዛ በኋላ መሻገሪያው እምነት ነው። Okay መነሻው ትምህርት ነው፣ መሻገሪያው እምነት ነው፣ መድረሻው ፈጣሪ ነው ማለት ነው። ስለዚህ ሁሉም ፈጣሪው አንድ ነው። ስለዚህ ሁላችንም አንድ አዳም የምንሆነው ፈጣሪያችን ጋር ስንደርስ ነው ማለት ነው። እና ያንን ጥበብ የምናገኘው ደግሞ ፈጣሪን በመፍራት ነው። ስለዚህ የሁላችንም የሰዎች ማንም ጋ ምንም ጋ ይሁን ፈጣሪውን ካልፈራ ሙስሊም ብትለው፣ ፕሮቴስታንት ብትለው፣ ካቶሊክ፣ ኦርቶዶክስ ብትለው፣ ማንም ብትለው ፈጣሪውን ያልፈራ ጥበብ የለውም። ምክንያቱም የጥበብ መጀመሪያ ፈጣሪን መፍራት ነው። እና ፈጣሪ ማለት ንቃተ ህሊናህ ነው። አሁን ክፉ ስትሰራ እዚህ ጋር የሚያዝህ አለ ለክፉ ስራ። Okay ራስህ ጋር የራስህ ጠላት ስሜትህ ነው። ክፉ እንድትሰራ ያዝሃል። ለእኔነትህ ብሎ ለጊዜያዊ ለቁስ ፍላጎትህ ክፉ እንድትሰራ ያደርግሃል። አሁን ይሄ በራሱ ፍርሃትህ ነው። ነገር ግን ድፍረት ደግሞ አለ ከዚህ በላይ። ያ ደግሞ መጥፎ እንዳትሰራ ይከለክልሃል። ለእኛነት ለሰዎች ቅድሚያ ስጥ የሚልህ ደግሞ ንቃተ ህሊና አለ። ፈጣሪህ እዛ ጋ ነው ያለው። እግዜርህ ንቃተ ህሊናህ ጋ አለ። ሴጣንህ ስሌተ ስሜትህ ጋር አለ። ስሜተ ስሌትህ በቁስ ፍላጎት ነው። Okay በድክመትህ ነው የሚጠቀምብህ። አንተ በድክመትህ እንዳይጠቀምብህ አንተ ለፈጣሪ ተሰጥ። ፈጣሪ ያኔ ጥበብን ይሰጣል። ማሰብን፣ ማስተዋልን፣ ማሰላሰልን፣ ማስታወስን ይሰጣል። ምን ማለት ነው? ማስታወስ እውቀት ነው። እውቀትን ይሰጥሃል። እውቀትስ ከሙያ ነው። ሙያስ ከክህሎት ነው። ክህሎትስ ከጥበብ ነው። ጥበብስ የእግዚአብሔር ቃል ነው። ክህሎትስ የእግዚአብሔር ጊዜ ነው። ሙያስ የእግዚአብሔር ሰው ነው። እውቀትስ የእግዚአብሔር ቦታ ነው። እና ይሄንን ልታገኝ፣ የእግዚአብሔርን ልታገኝ ከእግዚአብሔር ጋር መሆን አለብህ ነው። አጭርና ግልጽ። የሰውን ለማግኘት ከሰው ጋር መሆን አለብህ ነው። የሴጣንን ለማግኘት ከሴጣን ጋር መሆን አለብህ ነው። ምክንያቱም የሴጣን ነገር ከሴጣን ነው ምንጩ። የሰው ነገር ከሰው ነው ምንጩ። የእግዚአብሔር ነገር ከእግዚአብሔር ነው ምንጩ። ነገር ግን እግዚአብሔር ሰውና ሴጣንን አልፈጠርም፣ ፈጥሯል። ስለዚህ ሴጣንን ብትፈልግና ከሱ ብታገኝ የሰውንም የእግዚአብሔርንም ታጣለህ። የሰውንም ብታገኝ የእግዚአብሔርን ታጣለህ፣ የሴጣንን አታጣም። ነገር ግን የእግዚአብሔርን ብታገኝ የሰውንም የሴጣንም አታጣም። ስለዚህ ዋና የእግዚአብሔር ነው ማለት ነው። ጥበብ ነው ማለት ነው። ሀሳብ ነው ማለት ነው። መንፈስ ነው፣ አምላክ ነው ማለት ነው። ስለዚህ ያንተ ሰብ okay ከበታቹ ስጋ፣ ቁስ፣ አውሬ፣ ደመነፍስ አለው። ያንተ ሰብ ከበላዩ ነፍስ፣ መንፈስ፣ አምላክ አለው። ስለዚህ አንተ ከአምላክህ ነፃነትና ከመንፈስህ ስርዓት በነፍስህ ጸጋ የሰብህ ሚዛን ልጠብቅ የምትችለውና ስጋህ እንዲከበር ማድረግ የምትችለው ከአምላክህ ከመንፈስህ ጋር ግንኙነት connection ስትፈጥር ነው ማለት ነው።